ምኒቱ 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 ሳተ ነበልባል መታ ቤቱን በአንድ እግሯ አቆመችው። እንዴ ሴቱ ሁላ መሰችው እኮ የቀራት የለም። በቃ ኢትዮጵያ ውስጥ የተወለደች ያደገች አልመሰለችም። በቃ እዛው አሜሪካ ተሞለቃቃ ተላቃ ነው የመጣችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመረም and ማይብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ አብሬያችሁ ቆያለሁ። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። ነባሮች ደግሞ like፣ share ማድረጋችሁን አትርሱ እና ውድ ቤተሰቦችዬ ስለምታበረታቱኝ ከልብ ከልብ ነው የማመሰግነው። የጽናት ድራማ ይዤላችሁ መጥቻለሁ። ያው ሶሲን ተብዬዋ አዲስ የተቀላቀለቻቸው ተሞላቃ ተደላቃ ቤቱን በአንድ እግሩ እያቆመችው ነው። ድራማው ሲጀምር ሶሲና ኪራ በአንድ class ውስጥ ሆነው ሶሲ ስለ ኪራ እያሰበች እና ስለ ልጅነታቸው እያሰበች እንዴት በእጇ ማስገባት እያሰበች ነው። በቃ ከቤት ጋር ያለውን ግንኙነት እንዲያቋርጥ እያሰበች ነው። ሳስበው ሳስበው ሳታፈቅረው አቀርም። ኧረ እንደውም እቅዷና ሀሳቧ ሁኔታዎችን አመቻችታ ወደ አሜሪካ ይዛው የምትሄድ ሁላ ነው የሚመስለኝ። በቃ እሷ እንደ ሕፃን እንደ ቃቃ ምናምን ሳይሆን በቃ አብሯት እንዲኖር ነው። እኔ የምለው ግን ከቤት ምኗን አይተህ ነው? ቆይ እኔና እሷን በምን አይነት አንድ አይነት አድርገን ነው የምታስበው? ከመልክ ይሉ መልክ የላት፣ ከምን ይሉ ምን የላት፣ እንዴት አድርገህ ነው የምታስበው? ምናምን ምናምን እያለች እያወራች እያለ አረ እንደሱ አትስቢ፣ ሚስቴን ነው እንደዛ የምትይው ምናምን አላት። እሷም ይችን ነው ሚስቴን የምትለው ስንት ሴት ተቀምጦ ምናምን እያለች እየተደባደቡ እያለ ቤቲ ቀጭቋ እያለ ወዳሉበት መጣች። እሳት ለብሳ ጎርሳ ሁኔታቸውን እየተደባደቡ ስለነበረ ያየችው ማመን አቃታት። ባሌ የምለው ከአብሮ አደግ ከቃቃ ሚስቱ ጋር እንደዚህ ሲደባደብ እኔ ጋር አብሮኝ ተደባድቦ የማያውቀው ልጅ እንዴት እንደዚህ ሊሆን ቻለ እያለ የራሷን እየጠየቀች አረረረረ ለምን አቆማችሁ? አትደባደቡም እንዴ? አረ እንደውም ማስታወሻ እንዲሆናችሁ ለምን ቪዲዮ አልቀርጻችሁም? ምን ችግር አለው ምናምን ብላ እንደ አሽሙር እየተናገረች ሶሲ ተብዬዋ አይናውጣ ደግሞ ምን ችግር አለው አዳ ሰውር ፎቶግራፍ እንትን ቪዲዮ ቀርጭን ብላ ሞባይሏን ቀጥ ስታረግ አረ ፈሪ ስነ ስርዓት ይኑርሽ እንጂ ብሎ ኮስተር አለ። ግን ኪራ እዚህ ላይ መስመር ማበጀት ነበረበት። ማለቴ ሁለቱን ንግስት ባንዲ ለማሰድ እንዴት ያስባል? የቃቃ ሚስቱን መስመር ማስያዝ ነበረበት። ግን እሱ ያው ፍቅረኛው ክፉኛ እንደተቀየመች አውቆ ተከትሏት ሄዷል። ቤቲ ምንጭቅ ብላ ያለው ሁኔታ አስገርሟትና አናዷት ስለነበር ምንጭቅ ብላ ከክላሷ ወጥታለች። ተከትሏት እየወጣ እያለ ቁም እንጂ ምን ሆነሽ ነው? ቆይ ምን ሆነሽ ነው የሚያናድድሽ? በሷ ላይ ሶሲ በቃ ከድሮ ጀምሮ እንደዚህ ናት፣ እንደዚህ ናት። በቃ ባዶ ነው ሆዷ ባዶ ነው፣ ግን ባህሪዋ እንደዚህ ነው፣ እንደዚህ ነው ያደገችው። ምን አበሳጭሻል? ቆይ አንቺ እኔን እንዴት ነው የምታይን? እሷ ሌላ አንቺ ሌላ። እኔ በጣም ማፈቅርሽና የምወድሽ ባልሽ አልኩ እንዴ? ኧረ ገና አላገባትም። በጣም ነው የምወድሽ፣ ግን ደግሞ እሷ ሌላ ቦታ ናት። አብሮ አደጌ ቀቃ ጓደኛዬ ናት፣ አብሮ አደጌ ናት። ለምንድን ነው እኔና እሷ እንደዚህ የምታዩ? ለምንድን ነው ሰዎችን ሁሉንም አንድ አይነት አድርገሽ የምታስቢው? እያለ እየመከራትና እያጽናናት ነበር። በዛውም እንደሚወዳት ሁላ ገልጿታል። ትንሽ በመጠኑም ቢሆንም ተረጋግታለች። እንደሚወዳት ሲነግራት ትንሽ ተረጋግታለች። ጽናት ደግሞ ከኋላ ያለውን ሁኔታ እያየች ነበረ። ግራ ገብቷታል ጽናት። አይ ጉድ መገን ልቧ እየሻከረ ወደ ጽዳቷ ቀጭቋ እያለች ሄደች። እቃ ቤት እያለች ያቺ ሞልቃቃ ሶፊ መጣች። ሀሳብ ላይ ስለነበረች ጽናት የምትለውን ሁሉ አልሰማቻትም ነበር። ተናገርሽኝ እንዴ? አልሰማሁሽም። ምን ነበር የፈለግሽው? ምን ነው ጆሮሽ አይሰማም እንዴ? ጁስ ስሪልኝ፣ ጁስ ስሪልኝ ነው ያልኩሽ። አረ ይሰማለ፣ ጤነኛ ነኝ እሰማለሁ። ካዳ ከሰማበት ስሪበታ። ለምንድን ነው እንደዚህ የምታጉላልኝ? ሶሲ ተብዬዋ ለብቻዋ መዝናናትን ታስባለች። ከኪራ ጋር ብቻ መዝናናትን ታስባለች። ናሆም ደግሞ ሁላችንም እንደለመድነው ተሰብስበን ነው መዝናናት ያለብን ብሎ ይከራከራል። ኪራም አዎ እውነት ነው፣ እንደዛ ተሰብስበን መዝናናት አለብን ሁላችንም ከሰዓት ወይ ነገ ፕሮግራም ይዘን መውጣት አለብን ብሎ ሲነግራት ሶሲ እንደለመደባት ያዙ ይልቀቁኝ አለች። በቃ እኔ ከኪራ ጋር ነው መዝናናት የምፈልገው፣ እንደዚህ መግማማት በአንድ ጋር እንደዚህ ዘህማ ችግር ምናምን ያኔ ብዙ ሰው ያለበት አይመቸኝም ብላ ተነጫጭቃ ስትናገር እንዴ ሁላችንም ነው የምንሄደው፣ ለምንድን ነው ኪራ ጋር ብቻ አንቺ ብቻ ኪራን ይዘሽ የምትሄጂው ብላ ቀጠል ብላ ቤቲ ነገረቻት። ሶሲ ሁሉንም ሁላቸውንም እያጥላላች ነው።
ሮሚ አልቀረቻትም፣ ጽናትም አልቀረቻትም፣ ናሆንም አልቀራትም። ሁሉንም እያጥላላች ነው፣ እየዞረችባቸው ነው። ስፈልግ ባሽሙር፣ ስፈልግ በስድብ፣ ስፈልግ በፈለገችው መንገድ እያመነጨጫጨቃቸው ነው። እያመነጨጫጨቀ ለማንኛውም ሶሲ ተብዬዋ ወዳም ወዲህም እሷ ሀሳቧ ኪራን ለብቻዋ መያዟ ነው፣ ለብቻ ማድረጓ ነው። ቢሆንም ሜሩ ጽናትን አሳምኛ ጽናትም ተደብልቅ አብራን ትሄዳለች ብላ ስታነሳ ሶሲ ብድ አለች። ሰራተኛ ሰራተኛ ከኛ ጋር ኪሩ አየህ አደለ? አንተም ከነሱ ጋር ስለምትውል ሀሳብህ፣ ንግግርህ፣ ሁለ ነገርህ እኮ እንደነሱ ሆኗል። ምንድን ነው እንደዚህ? ሜሩ ብድግ ብላ ቆይ አንቺ ምንድን ነው ነገርሽ? ኢትዮጵያዊ አይደለሽም እንዴ? ምንድን ነው እንደዚህ የሚያጨማልቅሽ ምናምን ብላ ነገረቻት። ጽናትም እኔ አግባብቻ ሳምናታለሁ፣ አብራን ወጥታ ትዝናናለች። ያው ኪሩም እንደዚህ አይነት ባህሪ እንኳን የላትም። ቢሆንም ግን ታሳመንሻት እሺ ብለው ተስማምተዋል። ለነገው መንገዳቸው ባይዋጥላትም ሶፊ ተብዬዋ ማለት ነው። ቤቲ የትኛውን ነገር መከላከል ከማን ጋር ጦርነት መክፈት እንዳለባት እና ከማን ጋር ማውራት እንዳለባት፣ ከማን ጋር መነጋገር እንዳለባት፣ ከማን ጋር መጣላት እንዳለባት ግራ ገብቷታል። በቃ ባሏን ሊቀማት መስሏት ታይቷታል። ወደ አሸነፈው ሩጥ ስለሆነ የሚባለው ጽናትን አጥብቃ ይዛታለች። ጽናት class እያጸዳች እያለ ቤቲ እንዳጋጣሚ መጣች። ምን እየሰራሽ ነው ደግሞ እዚህ? እንደ አንቺ ሴትዮ ቆይ ምን ሆነሻል ቤቲ? ስራዬን አታውቂውም እንዴ? እዚህ ቤት ምን እንደሆንኩ አታውቂምና ነው የምትጠይቅኝ? ቆይ ሰራተኛ እኮ ነኝ። ቤቱን ሁሉ ነገር ማጽዳት አለብኝ። ለምንድን ነው እንደዚህ የምትጠይቅኝ? እንዴ ሌላ የሚሰራ ጠፍቶ ነው እዚህ class መተሽ የምታጸጂው? እኔ መቼ ጠፋኝ? ኪራን ፍለጋ ነው አደል? ቆይ አንቺ ለምንድን ነው ሁሉን ነገር እንደዚህ ብለሽ የምታስቢው? እያሉ እየተመላለሱ እያለ በመሀል ሜሩና ሶፊ ሶስና ነው ሶፊ ተብዬዋ ጭቅጭቅ ጀመሩ። በቃ ሶፊ ሁሉም ሰው ጋር አውሬ ሆናለች። የመጣ የሄደውን ጋር መላከፍ ሆነ ስራዋ። ከሜሩን ጋር ያላት ግንኙነት በፊት እንኳ ሜሩ ጥሩ አመለካከት ነበራት። አሁን ግን የወረደ አስተሳሰብ እንዳላት ተገንዝባለች። ከሁሉም ጋር አውሬ ሆናለች። ሜሩና ጽናት ዕቃ ቤት ስለ ልጅ ስለ ሶሲ እያሰቡ ነው። ቆይች ልጅ ግን ታማ ነው አይደለ? ቅንጭላቷ ሰላም አይደለማ እያለች እያሰበች አይ እሷማ የቅንጭላት ህመምተኛ ናት፣ የሆነ case ም አለባት አለች ሜሩ ቀጥ ብላ። ሰብሰብ ብለው እየተጫወቱ እያለ ሁላቸውም ሳሎን ሶስና ያችን ጥራልኝ፣ ያችን ሰራተኛዋን ያችን ጥራልኝ፣ ነይ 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 ነይማ አንቺ ቦታሽን አላወቅሽም ማለት ነው። ቆይ ተውጭ ሰው ሲመጣ እንዴት እንደሚቀበል ነግሬሻለሁ አይደል? በቃ አሁን እሱ ከውጭ ነው የመጣው፣ እንዴት እንደምትቀበይ ጎንበስ በይና እንኳን ሰላም መጣህ በይው አለች ኮስተር ብላ። እንዴ ናሆምም ኪሮም ግራ ገባቸው። ምን ማለት ነው? ጽናት ራሱ ግራ ገባት። እንዴት ብላ ያለመደችውን ጎንበስ ብላ እንኳን ሰላም መጣችሁ ትበል? እሷ አብራ መብላት መጠጣት መጫወትን የለመደችው ምን አይነት የቱም ወልቃቃ በመካከላቸው ገብታ እሳት ሆነችባቸው። እንዲሁ እንዲሁ እያለች ያለችው ሁኔታ አልጣማቸው ብሎ ናሆምና ክሮም ጥለዋት ወጡ። እንኳን ሰላም መጡ ብላ ጎንበስ ስትል ሁለታቸውም ተሳሳቁ። ናሆም እየሳቀ ግራ ገብቶት ወይ ጉዴች ልጅ የማታመጣብን የለም እያለ ሁላቸውም ወጡ። አሁንም ክላሷ ይዟ ገብታለች። ወይ ይቺ ሶሲ በቃ ይቺ class ብቻዋን የምጋርድ አደረገችው። አሁንም ጎንበስ ብላ ጽናት ጌቶች ራት ደርሰዋል መምጣት ይችላሉ ብላ ነገረች ማለት ነው፣ ተናገረች። አሁን እንደዚህ ነው የሚባለው። ለምን እዚህ class አታመጭልንም አለች። ኧረ እዛው ወርደን እንበላለን፣ አንድ ላይ እዛው እንበላለን ሳሎን አላት። እንዲሁ እንዳሉ እየተጎሻሙ እንደ ሕፃንነታቸው እንደ ልጅነታቸው እየሆኑ እያለ ቤት ያሁንም ካቻለች። በቃ እናንተ እንደዚህ ሆናችሁልኝ፣ እሷ ስለይቶላታል። አንተ ቆይ መልሰህ እንደዛ መሆን አለብህ። ቆይ አንተም እሷ ጋር አብረህ እንደ ሕፃን ሊሰራ ነው። ኮስተር ብላ ልጅነታችን እያስታወስን እኮ ነው፣ ምንም አላደረግንም። በቃ አሁን ወደ ሳሎን መሄድ አለብን፣ ወደ እራት መብላት አለብን ብሎ ይዟት መጣ። ጽናትም ቤቱን እያጸዳች እያውሰለሰለች እያሰበች እያለ ኪራ ከኋላዋ ቁጭ ብሎ ቢጠራትም አልሰማችም። ጮክ ብሎ ጠራት። መታሃል እንዴ? ኮቴም የለህም እንዴ? አይ ብቻዬን እያሰብኩ እያወራሁ ነበረ። ሙዚቃ እየዘፈንሽ ነው አላት። በምን እድሌ እሱንማ እንዲሁ እያወሩ እያለ ሶሲ ተብዬዋ መጣች። አንገቷን ይዞ ቆም ብለው እያወሩ እያለ እሷ ሌላ የሰሩ መስሏታል። የተሳሳሙ መስሏት ነው መሰለኝ። እናንተ አንተ የወረድክ እኮ እሷ ጋር ነው ያየሁህ። እንዴት ሰራተኛ ጋር እንደዚህ ትሆናለህ? እንደው ለምን ለምን class አትይዙም? እንደው ሳሎን ሳሎን አለች። በጋጠ ወጥ አፏን ሞልታ አዋርዳ አከናንባ ጽናትን አዋረደቻት። በሌላ በኩል ቤቲ ግራ ገብቷታል። በቃ ፍቅሬን እኔ የምለውን አላማዋ አቅዷ በቃ አሜሪካ ይዛው ልትሄድ ነው አስባበት አቅዳበት የመጣችው ነው። ስንት ዋጋ የከፈልኩበትን ፍቅሬን መንጭቅ አሜሪካ ይዛብኝ ልትሄድ ነው ብላ ተጨንቃ ደረጁ ወዳ ወዲህ እያለች ሜሮን ድንገት መጣችላት። ምን ነው ያሰብሽ ትመስያለሽ፣ የተጨነሽ ትመስያለሽ፣ ምንድን ነው ብላ ስጠይቃት የዝች የልጅ ነገር አሳስቦኝ ነዋ። የዝች የሶፍን ኧረ ስሟን ጥሩልኝ። እሷ እኮ አልገባሽም፣ በጣም መሰሪ ሴት ናት። በእቅድና በአላማ ነው የምትሄደው። አስባበት ነው የመጣችው። ኪሮን አስባበት በቃ ሁኔታዎችን አመቻችታ አሜሪካ ይዛ መሄድ ነው የምትፈልገው። አረ እንደሱ አያረግም ኪራ በጭራሽ እንደዛ አያረግም አለች ሜሮ። ሜሮ ለማጽናናት ያላትን ሁሉ አቅም ተጠቅማ ለመምከር ሞከረች። ግን ደግሞ እሺ ብላ እሺ ብላ እሺ ስታዳምጥ ስታዳምጥ ቆይታ በኋላ ደግሞ ዘወር ብላ እኔ መቼ ጥላቴን ጠላሁትና ጥላቴን ረሳሁትና አንድ ላይ ስትሆኑ ታሙኝ የለ እንዴ አንድ ላይ ስትሆኑ ምናምን ብላ መንጨቅ አድርጋ ደግሞ ወደ እሷ ዞረች። አይ ቤቲ፣ የቤቲ ነገር ግራ የሚያጋባ አንዴ የሰው አንድ አያፈር ትሆናለች። ግራ የሚያጋባ ባህሪዋን ይዛ ጽናት ዕቃ ቤት ደፋ ቀና እያለች ድንገት ከኋላዋ ኪራ መጣ። ቁርስ የለም እንዴ የተዘጋጀ የለም? 5 ደቂቃ ስጠኝ አዘጋጅልሃለሁ አለችው። ቤት ውስጥ ሶስናስ መቼ ተነስታ ነው? ቆይ አንተ ልጅ ግን መቼ ነው የሶስንንና የቤቲን ሁኔታ የምታስተካክለው? ሶሲ ሌላ ቦታ፣ ቤቲ ሌላ ቦታ። በዚህ ሁኔታቸው ማን ነው ሰላም እንቅልፍ የሚያገኘው? ቤቱን ሁሉ እኮ በአንድ እግሯ ቆመችው አለችው። ሶሲም እንግዳ ናት፣ ምን ላድርግ? ቤቲም ቤቲ ናት። ቤቲ ለካ የወደፊት ሚስትህ ናት ምናምን ስትለው ቁጥት ብሎ ቦታሽን ያዥ፣ ስነ ስርዓት ያዥ እንደማለት ብሎ ኮስተር አለባት። እሷም ይቅርታ ብትጠይቀውም ነገሩን ነግበን ያላለውን መሰለኝ ይቅርታዋን ሳይቀበል ጥሏት ሄደ። ቀጥላ ደግሞ ሶሲ ብዷ መጣች። ስለ ቤቲ አንስተው ነው መሰለኝ ቤቲ ሚስቱ ናት ብላ ስታነሳባት ፊቷ ወደ አውሬነት ተቀይሮ እንጭርጭር ብላ ከክላሷ ከ kitchen ወጣች። እሰይ እንኳንም አናደርኳት እያለች ጽናትዬ ደስ እያላት ድራማው እዚህ ላይ ያበቃል ማለት ነው። ውድ ቤተሰቦችዬ እንግዲህ ይቺ ሶስና ተብዬዋን እያቃጠለች ነው፣ እያናደደች ነው። እንዴ ያልነካቸው እኮ የላትም እንዴ! ምን ሆና ነው እሷ ልጅ ግን? ለማንኛውም ስለነበረ ቆይታ አመሰግናለሁ። ውድ ቤተሰቦች የ like share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስከምንገናኝ መልካም ሁሉ ያብዛላችሁ። Bye bye። والسلام عليكم ورحمة الله وبركاته።